በረቂቅ ደረጃ ያለውና በቅርቡ ይጸድቃል ተብሎ የሚጠበቀው የፌዴራል የዳኝነት አስተዳደርና የፌዴራል ፍርድ ቤቶች ረቂቅ አዋጅ ፍርድ ቤቶች ነፃና ገለልተኛ ሆነው እንዲሰሩ ያስችላል አሉ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት መዓዛ አሸናፊ። ዛሬ የሕዝብ ተወካዮች ምክር ቤት የሕግ የፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ በሁለቱ ረቂቅ አዋጆች ላይ ከባለድርሻ አካላት ጋር ውይይት እያካሄደ ነው። የተለያዩ ተቋማትን የወከሉ ተሳታፊዎችም ለረቂቅ አዋጁ ግብዓት ይሆናል ያሉትን ሀሳብ በማቅረብ ላይ ይገኛሉ። በስፍራው የምትገኘው ባልደረባችን አዳነች አበበ በዚህ ጉዳይ ላይ ተጨማሪ መረጃዎችን ልታደርሰን በቀጥታ መስመራችን ላይ አግኝተናታል። አዳነች፣ እንደምን ውለሻል? እስቲ በዚህ ግብዓት ማሰባሰቢያ መድረክ ላይ የተነሱ ዋና ዋና ነጥቦችን ብታደርሽን።
መልካም፣ አመሰግናለሁ ምስክር። መግቢያ ላይ እንደገለጽከው እንግዲህ የሕዝብ ተወካዮች ምክር ቤት የሕግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴ በዛሬው ዕለት ከዳኝነት አስተዳደርና እንዲሁም ደግሞ የፌዴራል ፍርድ ቤቶችን በተመለከተ ረቂቅ አዋጅ ላይ የሕዝብ አስተያየት እያሰባሰበ ነው የሚገኘው። በዚህ ላይም እንግዲህ ለመግቢያ እንዲሆን የዳኝነት አስተዳደርን በተመለከተ ጽሁፍ ቀርቧል ማለት ነው። በአጠቃላይ ከዳኝነት ስርዓቱ ጋር ያሉ ከዚህ በፊት የነበረው ረቂቅ ላይ የሚታዩ ጉድለቶች አሁን ደግሞ ሲሻሻል መካተት ይኖርባቸዋል በተባሉት ላይ ነው እንግዲህ የቀረበው ማለት ነው። መነሻ የሚሆን ጽሁፍ ቀርቧል። ከዚህ ጋር በተያያዘም ዳኛ ግልጽ፣ ገለልተኛና በተጠያቂነት መንፈስ መስራት እንዲያስችላቸው እንዲሁም ደግሞ የፍርድ ቤቶች ጋር በተያያዘም የሚነሱ ጉዳዮች ላይ የቀረቡ ሀሳቦች አሉ። ከዳኝነት ጋር ተያይዞ የዳኞችን መብት በተመለከተ፣ ከተጠያቂነት ጋር ተያይዞ ከተለያዩ ጥቅማ ጥቅሞችን ጋር በተያያዘም ለዳኞች በአግባቡ ስራቸው ማከናወን እንዲችሉ በነጻነትና ያለማንም ጣልቃ ገብነት መስራት እንዲያስችላቸው የተቀመጠ አለ። ከዚህ ጋር በተያያዘ ደግሞ ከተጠያቂነት ጋር በተያያዘ በተለይም ደግሞ የፌዴራል ፍርድ ቤት ዳኞች እንዲሁም ደግሞ ምክትልን በተመለከተም እንደዚሁ ከተጠያቂነት ጋር ተያይዞ ከስራ እንዴት ስንብት ሊደረግ ይችላል በሚለው ላይም እንደዚሁ ረቂቅ አዋጁ ላይ የተነሳ አለ። እንግዲህ ከዳኝነት ጋር በተያያዘ ከፍተኛ የሆነ የስነ ምግባር ጥሰትን ይመለከታል። ከዛ ባለፈም ሌሎች ዝርዝር ያሉ ጉዳዮች ናቸው የቀረቡት። ከዛ ውጪ ደግሞ የዳኝነትን በተመለከተ ማለት ነው እንዳጠቃላይ የዳኞች እድሜ ጣሪያ አሁን በቀረበው ረቂቅ አዋጅ ላይ ማለት ነው ማገልገል የሚችሉት እስከ 65 ዓመት ነው ጡረታ መውጫቸው ነው። በዚህ ላይ ግን የቀረበው ሀሳብ ላይ የተለያዩ ተቋማትን የወከሉ በተለይ ከፍትህ ስርዓቱ የመጡ እንዲሁም ደግሞ ከከፍተኛ የመንግስት የስራ አስፈጻሚ አካላትም እንደዚሁ ተሳታፊ ሆነዋል፣ ሀሳብ አንስተዋል። በተለይም ከዳኞች መብት ጋር በተያያዘ የጡረታ መገለልም በተመለከተ የሌሎች ሀገራትን ልምድ አንስተዋል። እንግዲህ እድሜ ብዙ ነገርን ያስተምራል። በቆይታቸው ብዙ ነገሮችን በፍትህ ስርዓት ውስጥ ማሻሻል በሚችሉበት ሰዓት ላይ ነው 65 ዓመት በጡረታ እንዲሰናበቱ የሚደረገው። ይህ ደግሞ ሊታይበት ይገባል የሚል ከተሳታፊዎች የተነሳ ነው። ከዛ ውጭ ግን የፍርድ ቤት ዳኞችም ወይ ፍርድ ቤት ደግሞ ሶስተኛው መንግስት ነው ይባላል። ነገር ግን እንደምናውቀው በሀገራችን የህግ ማውጣት መብት ያለው የህዝብ ተወካዮች ምክር ቤት እንደሆነ ይታወቃል። ከዚህ ጋር ተያይዞ እንዴት ይሄ ሊነሳ ቻለ የሚልም ሀሳብ በዚሁ ቀርቧል ማለት ነው። በአጠቃላይ እንግዲህ የዳኝነት አስተዳደር ጋር በተያያዘ የቀረበው ረቂቅ አዋጅ በአጠቃላይ ከዳኝነቱ ጋር ተያይዞ ያለውን የአስተዳደር ሁኔታዎችን፣ ከዳኝነቱ ጋር በተያያዘ ዳኞች በግልጽ ፍትሐዊነትና እንዲሁም ደግሞ አቅማቸውን በሙሉ ተጠቅመው መስራት እንዲያስችላቸው ከማንም ጣልቃ ገብነት ማለት ነው እንዲሰሩ ያስችላቸዋል ተብሎ ታምኗል። ይህ ረቂቅ አዋጅ ማለት ነው። እስካሁንም በዚሁ በቀረበው ረቂቅ አዋጅ ላይ ነው ውይይት እየተደረገ የሚገኘው። ይህን ረቂቅ አዋጁን በተመለከተ የሕዝብ ተወካዮች ምክር ቤት የሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ የኮሚቴው ንዑስ ሰብሳቢ አቶ አበበ ጎዴቦ ስለ ረቂቅ አዋጁ ተናግረዋል። እንግዲህ ወደ ምክር ቤት ተመርቷል፣ ብዙ ውይይቶች ተደርገዋል ነው ያሉት። ዛሬ ላይ እየተደረገ ያለው ደግሞ የህዝብ ይፋዊ ውይይት ነው። በዚህም እንግዲህ ከተለያዩ ተቋማት የተውጣጡ የህብረተሰብ ክፍሎችም እዚህ ውስጥ ተካተዋልና ከነሱም የሚሰበሰብ ሀሳብ እንዳለ ነው የተናገሩት። ይሄ ደግሞ በቀጣይ ለሚጸድቀው ረቂቅ አዋጅ የተሻለ ግብአት ለማግኘት ያስችለናል የሚል ሀሳብ ነው የተናገሩት ማለት ነው። የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊም እንደዚሁ ለጋዜጠኞች ማብራሪያ ሰጥተዋል በጉዳዩ ላይ። እንደምናውቀው በሀገራችን ከለውጡ ጋር ተያይዞ ሪፎርም ከተደረገባቸው ማሻሻያዎች በጣም ከሚያስፈልጋቸውና ህብረተሰቡ የተለያዩ ጥያቄዎችን ከሚያነሳባቸው አንዱ የፍትህ ስርዓት እንደሆነ ይታወቃል። ከዚህ ውስጥ ደግሞ ፍርድ ቤት በቀዳሚነት ይነሳልና እነዚህ ሁለቱ አዋጆች የዳኝነት አስተዳደር እንዲሁም ደግሞ የፌዴራል ፍርድ ቤቶችን ረቂቅ አዋጅ ማሻሻል የተሻለ ስራ ለመስራት እንዲሁም ጠንካራና የህዝብ አመኔታ ያለውን ተቋም ለመመስረት ያስችላል ሲሉ ነው የተናገሩት። ለማሳያ የሚያነሱት ባለፉት 2 ዓመታት ውስጥ በነበሩ አለመረጋጋቶች በርካታ የሆኑ ጉዳዮች ወደ ፍርድ ቤት መጥተዋልና እነዚህንም በተቀላጠፈ መልኩ ለማየት ይረዳል የሚል ሀሳብ ነው ያነሱት። ከዛ ውጭ ግን ዳኞችም በገለልተኛ ያለምንም ጣልቃ ገብነት መስራት እንዲችሉ፣ ከዛ ውጭ ደግሞ የፍርድ ቤቶች ጉዳይ ማለት ነው፣ ፍርድ ቤት የሆነን ጉዳይ ሲመራ አስፈጻሚው ሌላ አካል አለ። ይህንን ተፈጻሚ ለማድረግ የፍርድ ቤት ውሳኔ ተፈጻሚ እንዲሆንም አቅም ይፈጥራል የሚል እምነት እንዳላቸው ነው እንግዲህ የተናገሩት። በአሁን ሰዓት ማለት ነው። በዚህ ውይይት ላይ የተሳተፉ አካላትም የዳኝነት አስተዳደር ላይ የቀረበው ረቂቅ ላይ ውይይት እያደረጉ ነው የሚገኙት። በተከታይነት ደግሞ የፌዴራል ፍርድ ቤቶችን በተመለከተ በሚቀርበው ረቂቅ ላይ ውይይት ይደረጋል ተብሎ ነው የሚጠበቀው። አሁን ያለኝ መረጃ ይህንን ይመስላል።
ባልደረባችን አዳነች አበበ ስላደረሽን መረጃ ከልብ ነው የምናመሰግነው።